ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ያስተምራል የምንላቸውን ልዩ ልዩ movie ዎች፣ documentary ዎችን ይዘን መጥተናል። አብረውን ይሁኑን፣ ይከታተሉን።
ጁሊያን መኪናውን እየነዳች የእሷንና የባሏን ጃክ ፎቶ እየተመለከተች ነው። ፎቶውንም እያየችው ሳለ አንድ ነፋስ ይመጣና ፎቶውን ወስዶ በመስኮቱ በኩል አወጣው። ጁሊያንም ፎቶውን ለማንሳት ስትል ስትንጠራራ መኪናው እዚያውኑ ተሞላውሎ ገደል ውስጥ ተገለባበጠ። ጁሊያንም ከሰዓታት በኋላ ከእንቅልፏ ስትነቃ እዚያው መኪና ውስጥ faint ጭራ እንደነበርና ቀኝ እግሯም እንደተሰበረ ተመለከተች። በዚህም ተደናግጣ በበሩ በኩል ልትወጣ ስትል ከፊት ለፊቷ አንድ ሰው መሰል አውሬ ትመለከታለች። በበሩ በኩል ልትወጣ ብትሞክርም ይህ ሰው መሰል አውሬ ወደ እሷ ይጠጋ ጀመረ። ክቡራን አድማጮቻችን፣ ዛሬ Hustle የተሰኘው ልብ አንጠልጣይ የ horror ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቶን ያስቀምጡልን። አብራችሁ ቆዩ። ፊልሙ ሲጀምር አንድ ጁሊያን የተሰኘች ልጅ አንድ ተለቅ ያለ መኪና እየነዳች ይታያል። በበረሃው ላይም እየተጓዘች ሳለ ከፊት ለፊቷ የቆመ የወታደሮች መኪና ተመለከተች። ውስጡ ምግብና ሌላ ነገር ይኖራል ብላም ሄዳ መኪናዎች ውስጥ ትፈላልግ ጀመረ። በመኪና ውስጥ ግን ምንም አይነት ምግብ፣ ምንም መሳሪያ ልታገኝ አልቻለችም። ጁሊያንም እየተበሳጨች ወደ መኪና ትመለስና ወደ አንድ ነዳጅ ማደያ ስፍራ ቀናች። ነዳጅ ማደያውም ሱፐር ማርኬት ስለነበረው በክፍሉ ውስጥ ገብታ የተለያዩ ምግቦችን ትፈልግ ጀመረ። በክፍሉ ውስጥ ግን ምንም አይነት ምግብ ልታገኝ አልቻለችም። ይባስ ብሎም ወደ ኮርኒሱ በምትመለከትበት ጊዜ ኮርኒሱ ውስጥ አንድ እየተንቀሳቀሰ ያለ ሰው መሰል አውሬ ትመለከታለች። እየሮጠችም ከቤቱ ትወጣና በመኪናዋ ለአንድ ሰው እየደወለች ትጓዝ ጀመረ። የደወለችውም ከእሷ ጋር እዚህ በረሃ ላይ ለሚሰቃይ አንድ ሰው ሲሆን መኪናዬ ነዳጅ እየጨረሰ ነው፣ ቀኑን ሙሉ ምግብ ስፈልግ ነበር፣ ምንም ላገኝ አልቻልኩም ስትልም ነገረችው። በፍጥነት ሳይመሽብሽ ነይ፣ ከመሸ እንግዲህ እንደምታውቂው እነዚህ የሰው አውሬዎች መጥተው ሊበሉሽ ይችላሉና በፍጥነት ሳይመሽ ነይ ሲልም ይነግራታል። ጁሊያንም እሱ እንዳለው መንገዱን ትታ በአቋራጭ ለመጓዝ ትወስናለች። መንገዱን ጥላም በአንድ መንገድ ላይ እየሄደች ሳለ ከፊት ለፊቷ አንድ ባዶ ቤትና ከጎኑ ደግሞ አንድ የጉዞ መኪና ትመለከታለች። ቤት ውስጥ ምንድን ነው የሚኖረው ብላም ሽጉጧን ይዛ ወደ ቤቱ ጋር እያቀናች ሳለ መኪናው ፊት ለፊት አንድ የተደገፈ ሽማግሌ አለ። ሽማግሌውንም ምን ሆነ ነው ስትለው ቤት ውስጥ እንግዲህ አውሬው አለ፣ አውሬውን ከገደልሽ በጣም ብዙ ምግብ አለ፣ እኔ በጣም ርቦኛል፣ በጣም ምግብ ያስፈልገኛል ሲልም ነገራት። ጁሊያንም ያለውን ነገር ትታ ወደ ክፍሉ በምትገባበት ጊዜ አውሬውን ታገኘዋለች። እዚያውንም ጭንቅላቱ ላይ ተኩሳ ገላው የተለያዩ ምግቦችንም ፈላልጋ ከክፍሉ ስትወጣ ከፊት ለፊቷ ያቀደም ሲያቃስት የነበረው ሰውዬ እዚያውኑ ሞቶ መሬት ላይ ተኝቶ ተመለከተችው። እያዘነችም ወደ ክፍሉ ተመልሳ ምግቦቹን በሙሉ ከለቀመች በኋላ ወደ መኪና ውስጥ አድርጋ ወደ ቤቷ ልትመለስ ትሄዳለች። እየመሸም ስለነበር መኪናውን በፍጥነት እየነዳች ሳለ መኪናዋ ውስጥ ከባሏ ጋር የተነሳቻቸውን ፎቶዎች ትመለከት ጀመረ። ባሏ ጃክንም በጣም ተወደው ስለነበር ፎቶውን ቀጥ ብላ እየተመለከተች ሳለ ንፋሱ ፎቶውን ወስዶት በመስኮቱ በኩል ወጣ። ጁሊያንም ፎቶውን ለማንሳት እጇ ስታንጠራራ እየነዳች የነበረችው መኪና መንገዱን ስቶ ወደ ጎን ይገለባበጣል። ጁሊያንም እዚያውኑ faint ጭራ በሀሳብ ወደ ድሮ ትመለስ ጀመረ። ይህ ሁሉ ነገር ከመፈጠሩ በፊት፣ ምድር እንዲህ ከመራቆቷና ሰው ከመቸገሩ በፊት ጁሊያን በአንድ ሙዚየም ውስጥ ጃክ ከተሰኘ ሰው ጋር ተዋወቀች። ጃክም ወደ እሷ ጋር ይመጣና እኔ እንግዲህ ጃክ እባላለሁ ሲልም ሊተዋወቃት ይሞክራል። ጁሊያን ግን ዝም ብሎ ልታልፍ ስትል እኔ የዚህ ሁሉ ሙዚየሞች ባለቤት ነኝ፣ ሙዚየሙንም የሚተዳደረው በእኔ ነው ሲልም ነገራት። ጁሊያንም art በጣም ስለምትወድ ምኑን እንዴት አድርገህ ነው የምታስተዳድረው፣ ስለ ስዕሎቹ አስረዳኝ ስትልም ጠየቀችው። ወዲያውኑም ጃክ ወደ ስዕሎቹ ጋር ይወስዳትና እያንዳንዱ ስዕል በደንብ አብራራላት። ከጃክ ጋርም ወጥተው እየተጓዙ ሳለ ጃክ ቤቴ እዚህ ጋር ነው፣ ነይና አይተሽው ታልፊያለሽ ሲልም ይነግራታል። አብረውም ከጁሊያን ጋር ወደ ክፍሉ ሲገቡ ጁሊያን በቤቱ ማማርና በስፋቱ በጣም ትደመም ጀመረ። በጣም ነው የሚያምረው እያለችም እየነገረችው ሳለ እንግዲህ በቅርብ ነው የገባሁት ያምራል አይደል ሲልም መለሰላት። ብዙ ካወሩ በኋላ ምሽቱ ሲመሽ ጁሊያን ሶፋ ላይ ተቀምጣ ሳለች ጃክ ከጎኗ ይሆንና ስለ ራሱና ስለ ሀብቱ ያወራላት ጀመረ። ጁሊያንም በዚህ ጊዜ በአንድ ቀን እንዴት እንዲህ እንግባባለን፣ የሆነ ነገር ፈልጎ ነው ብላም ስሟንም ሳላውቀው እንዴት ነው ማዋራው ብላ ትታ ወደ ሊፍት ውስጥ ትገባለች። ስልኳን ቢጠይቃትም እኔ እናንተ ፍቅረኛሞች አይደለንም ብላ ምንም ሳትነግረው ከዛ አካባቢ ሄደች። ጁሊያን በሌላኛው በኩል ከዚህ ሁሉ ሀሳቧ ትነቃለች። ከእንቅልፏም ነቅታ ወደ ፊት ለፊቷ ስትመለከት ራሷን ያገኘችው በተገለበጠው መኪና ውስጥ ነበር። ቀኝ እግሯም አጥንቱ እንደተሰበረ ተመለከተች። እግሯን ለማቃናት ሙከራ ብታደርግም ምንም ሊሳካላት አልቻለም። ከጎኗ ያለውን አንድ መጠጥም እዚያውኑ ትጠጣና እንደምንም ጨክና እግሯን እዚያውኑ የተሰበረውን ጠገነችው። ጁሊያንም በድጋሚ እንደ ቅድሙ በሀሳብ ውስጥ ትገባለች። በአሁኑ ጊዜ ደግሞ በሆቴል ውስጥ እየሄደች እንደነበርና ያኔም ከፊት ለፊቷ ስትመለከት ጃክን ከአንድ ሴት ጋር ተመለከተችው። ይህ ሰው ሴት አሳዳጅ ነው ብላም ከክፍሉ ወጥታ ልትጓዝ ስትል ጃክ ከኋላዋ ተከትሏት ወጣ። ግን በጣም በሚያስደነግጥ ሁኔታ ጁሊያን ስትሸጥ የነበረው ለአንድ ሽማግሌ በጣም ውድ ሐሺሽ ነበር። ተከትሏትም ወደ ቤቷ በሚያቀናበት ጊዜ የምትኖረው ህይወት በጣም የወረደና አሰቃቂና ለሴት ልጅ የማይመጥን ነበር። ይህንንም እየነገራት እንዲህ አይነት ስራ ለምን ትሰሪያለሽ? ትርፉ እስር ቤት ነው ብሎ ነግሯትም ክፍሉን ለቆ ወጣ። ጁሊያንም በድጋሚ ከዚህ ሀሳቧ ስትነቃ ከጎኗ የነበረው አንድ ስልክ ታነሳና ቅድም በአቋራጭ ነች ሲላት ለነበረው ሰውዬ ትደውልለታለች። በዚሁኑ ቅጽበት ግን ከፊት ለፊቷ አንድ የአውሬና የዛ ሰው መሰል አውሬውን ድምጽ ትሰማለች። ተደናግጣም ስልኩን አስቀምጣው ከፊት ለፊቷ የነበረው ሽጉጥ አንስታ ደቅና ትጠብቀው ጀመረ። እንደጠበቀችውም አውሬው ቀጥታውን ይዞ ፊት ለፊቷ ይቆማል። ሽጉጡንም ደቅና ልተኩስ እያሰበች ሳለ ከጎኗ የነበረው ስልክ በድጋሚ ጠራ ጀመረ። ስልኩንም ተደናግጣ አውጥታ ከመኪና ውስጥ ትወረውረዋለች። የሰው መሰል አውሬውም ወዲያውኑ ወደ ስልኩ ጋር ያቀናና ስልኩን አንስቶት ወደዛ ይዞ ሄዶ አርቆ ይወረውረዋል። ወደ እሷ ጋርም ይመለስና ከፊት ለፊቷ ቀጥ ብሎ መቆም ጀመረ። ጁሊያን በጣም ተደናግጣ ብትመለከተውም አውሬው እሷን ትቶ ወደዚያ ጋር መሄድ ጀመረ። ጁሊያንም በዚህ ተደስታ እዚያውኑ ሽጉጧን አወረደች። በድጋሚ ጁሊያን አሁንም ሀሳብ ውስጥ ገባና ከዚህ በፊት ከጃክ ጋር የነበራትን ጊዜ ታስታውስ ጀመረ። በአንድ ቀንም በሊፍት ውስጥ ወደ በሩ ጋር ሄዳ በሯን ስታንኳኳ ጃክ እዚያውኑ በሩን ይከፍተዋል። ጃክም ምንድነው ብሎ ሲጠይቃት ምንም ሳትመልስለት ቀጥ ብላ ስለቆመች ተሸክሞ ወስዶ ሻወር አስገብቶ አልጋው ላይም አስተኛት። ምሽቱም እንደነጋ ጁሊያን ወደሱ ጋር ስታቀና ሰላምታ ከጠየቃት በኋላ ደረስ ብዬ እመጣለሁ ብሎም ይነግራታል። ከሰዓታት በኋላም ወደ ቤቱ በሚመጣበት ጊዜ ጁሊያን ቤት ውስጥ እቃ እየመነቃቀረች ሶሱሷ እየተጠጋችና ቶሎ በልና አሻምጣልኝ እያለችም ትጠይቀው ጀመረ። ጃክም አይሆንም እያለ ቢናገራትም ጁሊያን እየተጠጋች ትደበድበው ጀመረ። ጃክም እዚያውኑ ስሞ ከዚህ ብስጭቱ አረጋጋት። ጁሊያንም ወዲያውኑ እንደተለመደው ከዚህ ሀሳቧ ስትነቃ ከፊት ለፊቷ የነበረው ስልክ በድጋሚ እየጠራ ነው። ወዲያውኑም የተለያዩ የሚበሩ ነገሮች ወርውራ ወደ ስልኩ ጋር አቅንታ ስልኩን አንስታው የሚበሩትን ነገሮችም ወደ ግራና ወደ ቀኝ ትወረውር ጀመረ። እሷ እንዳሰበችው በሌላ በኩል ሳይሆን ሰው መሰሉ አውሬ ግን መኪናዋ ላይ ነበር። እዚያውኑም ጥይቷን አልማ ወደ እሱ ትተኩስ ጀመረ። በጥይቱ ልታገኘው ስላልቻለችም እንደምንም እየተንፏቀቀች ስልኩን ይዛ ወደ መኪና ውስጥ ገባና በአንደኛው መስኮት ላይ ተደግፋ በሌላኛው በተከፈተው ጋር ሽጉጧን አልማ ትጠብቅ ጀመረ። የሰው መሰል አውሬ ግን በጣም በላይ ስለነበር እሷ የተደገፈችበትን መስኮት እዚያውኑ ከፈተው። ጁሊያንም በጣም ተደናግጣ ወዲያውኑ ተመለሰች። ከላይ እንደሆነም ስላወቀች ወዲያውኑ መኪናውን አስነስተው ጎማው እየተሽከረከረ ሞተሩም እያንቀጠቀጠ እዚያውኑ ከዛ ላይ እንዲወድቅ አደረገችው። ከመኪናው ላይ እንደወረደም ወዲያውኑ ወደ ተከፈተው መስኮት ጋር ይመጣና በውስጥ በኩል ገብቶ ሊነክሳት ይሞክራል። እዚያውኑም ተኩሳ እጁን መታችው። ጁሊያንም በድጋሚ በሀሳብ ወደ ቅድሙ ቦታ ትመለሳለች። ከዚህ ያላትም ጃክ አንድ ቀን አስቀምጦ እንግዲህ ካሁን በኋላ አዲስ ቤት ሰርተን መኖር አለብን፣ አብረንም ጥሩ ጊዜያትን እናሳልፍ፣ እንጋባ ሲልም ይጠይቃታል። ጁሊያንም ልጅ መውለድ ስለምትፈልግ በጣም ደስ ብሏት ተጋቡ። ጁሊያንም እርጉዝ ሆና 9 ወራት ያልፉና ጁሊያንም ምጥ ይዟት ሆስፒታል ውስጥ ገባች። ግን በጣም በሚያሳዝን ሁኔታ የወለደችው ልጅ እዚያውኑ እንደሞተ ዶክተሮቹ ይነግሯታል። ጁሊያንና ጃክ በጣም ተበሳጩ። ከዚያን ቀን ጀምሮም እንደዚያ የሚዋደዱት ሁለቱ ፍቅረኛሞች በትንሽ በትልቁ እየተበሳጩ ይጣሉ ጀመረ። አንድ ቀን መኪና ውስጥ ሲጨቃጨቁ ጃክ ከዛሬ ቀን ጀምሮ ካንቺ ጋር አላወራም ብሎም ጥሏት ከዚያ አካባቢ ሄደ። ጁሊያንም እዚያውኑ ቀጥ ብላ ቆመች። ጁሊያንም ወዲያውኑ ከዚያ ሀሳቧ ትነቃና ከጎኗ የነበረው ሲጠራ የነበረውን ስልክ ታነሳዋለች። የደወለው ሰውም ያ ሄሪ የተሰኘው በፍጥነት ነይ እንዳይመሽብሽ ሲል የነበረው ሰው ነበር። ጁሊያንም ወዲያውኑ አውሬው አሁን ከቦኛል፣ እንግዲህ ልሞት ነው፣ መታደርስልኝም እያለችም ትጠይቀው ጀመረ። ሄሪ ግን ወዲያውኑ መምጣት እንደማይችልና በመኪና ውስጥ የተለያዩ እቃዎች አሉ፣ እነሱን እቃዎች አንቺ እያወጣሽ ተጠቀሚያቸው፣ ቦምብም ጨምሮ ሁሉም ነገር ያለበትን ቦታ ይነግራታል። ጁሊያንም እቃዎቹን እያወጣች አንድ ብረት ያለበትን ቦታን በጨማሪ ነገራት። ብረቱን አውጥታ ወዲያውኑ በሩ ላይ አስደግፋ ያዘችው። አውሬውም እጁን አስገብቶ መውጫ አጣ። ብረቱንም አንስታለት እጁን እንዲያወጣ ታደርገዋለች። ከዚያም በድጋሚ እዚያው መኪና ውስጥ ሆና ስልኩን ዘግተው በሀሳብ እዚያውኑ ትጨናነቅ ጀመረ። አውሬውን ድምጽ እየሰማችውም ጆሮዋን ስትይዝ በድጋሚ ሄሪ ይደውልላታል። ስልኩንም አንስታ ወደ ሄሪ ጋር ስትጠጋ የሰው አውሬ ነው ወይስ normal ሰውን የመጣብሽ ሲልም ይጠይቃታል። ጁሊያንም አውሬ ነው፣ እነኛ ሰው መሰል አውሬዎቹ ናቸው ስትልም ነገረችው። ወዲያውኑም ይህ ሄሪ የተሰኘው ሰው እኛ ምንም ልናደርግልሽ አንችልም፣ ራስሽን የምታተርፊ ከሆነ ራስሽን አትርፊ ሲልም ነገራት። ጁሊያንም ባለው ነገር ተበሳጭታ እዚያውኑ ስልኩን ዘጋችው። በመኪናው የፊተኛው መስታወት ውስጥም ወደፊት ስትመለከት ያ አውሬ በተሰበረው መስኮት በኩል በፍጥነት ወደ እሷ ጋር ሊመጣ ነው። ወዲያውኑም የፊተኛውን መብራት አበርታበት እዚያውኑ ቀጥ ብሎ እንዲቆም አደረገችው። ከሷ እንዲርቅና ወይም ለእርዳታም እዚያውኑ ይህንን የመኪናውን ክላክስ ታስጮህ ጀመረ። በዚያውኑ ቅጽበት ግን በጣም በሚያስደነግጥ ሁኔታ አንድ ሰው ወደ እሷ ጋር ይመጣና ለእርዳታ አይደለሁም የመጣሁት፣ መጠጥ ካለሽ የሚበላ ነገር ካለሽ አምጪ እያለም በመስኮቱ በኩል ጩቤ ደቅኖ ሊወጋት ይሞክራል። በዚሁኑ ቅጽበት ግን አውሬው ከመኪና ውስጥ ጎትቶ ያወጣውና እዚያውኑ ጭንቅላቱን ጨፍልቆ ገደለው። ጁሊያንም ባየችው ነገር በጣም ተደናገጠች። አውሬውም ከሷ ራቅ ብሎ ሄዶ መቆም ይጀምራል። በዚያውኑ ቅጽበትም ጁሊያን እንደለመደችው በሀሳብ ከጃክ ጋር የነበራትን ጊዜ ታስታውስ ጀመረ። ከጃክ ጋር የተጣላች ቀን የዚያውኑ ምሽትም ወደ አንድ ሆቴል ሄዳ መጠጧን እየጠጣች ሳለ በቲቪ ላይ አንድ የፈነዳ ፋብሪካ ዜናም ትሰማለች። በዚያውኑ ቅጽበትም የጃክ ስልክ ተደወለ። ስልኩን ሳታነሳም ጸጥ ብላ ተቀመጠች። በድጋሚ ሲደወልም ለምንድን ነው የደወለው ብላ ስልኩን ስታነሳው በጣም በሚያስደነግጥ ሁኔታ የደወሉት ዶክተሮች እንደሆኑና ጃክም ፍንዳታው ቦታ እንደነበር በአሁኑ ሰዓትም በአስደንጋጭ ሁኔታ በፈነዳው ቫይረስ ተጠቅቶ ሆስፒታል እንደሚገኝ ነገሯት። ጁሊያንም ተደናግጣ እየሮጠች ወደ ሆስፒታሉ ታቀናለች። በሆስፒታሉ ውስጥ ግን በጣም በሚያሳዝን ሁኔታ ጃክ በጣም እንደተጎዳና በአሁኑ ሰዓት ምንም መናገር እንደማይችል በጽሁፍም እወድሻለሁ እያለ ይጽፍላት ጀመረ። ጁሊያን በጻፍላት ነገር በጣም እያዘነች ትመለከተው ጀመረ። በንጋታውም ወደ ሆስፒታሉ ስትመለስ በጣም በሚያሳዝን ሁኔታ ጃክ ከሆስፒታሉ አምልጦ እንደጠፋ ተሰማ። ጁሊያንም ሞቶ ከሆነ ንገሩኝ እያለች ትጠይቃቸው ጀመረ። የት እንደገባ እንደማያውቁም ነገሯት። በዚሁኑ ቅጽበትም ጁሊያን ከሀሳቧ ትመለስና ይህ ሁሉ ነገር በእሷ ላይ ስለተፈጠረ ልጇም ስለሞተባት እየተበሳጨች ሽጉጧን አንስታ ራሷን ልታጠፋ ትወስናለች። ሽጉጡንም ወደ ጭንቅላቷ ደቅና ይዛው ራሷ ላይ ልተኩስ ትልና አይሆንም፣ ይህ ሁሉ ነገርም አልፏል፣ ካሁን በኋላ ያለውም ያልፋል ብላ ሽጉጡን መለሰችው። ወዲያውኑም ከመኪና ውስጥ ወጥታ ይህንን መኪና ውስጥ ያላትን እቃዎች ሰብስባ ለመሄድ ትወስናለች። ጁሊያን ከጃክ ጸባይ ውስጥ አንድ ነገር ትወዳለች። ሁልጊዜ እሷን ሲያገኛት ፊቷን የሚነካት ነገር በጣም ደስ ይላት ነበር። ጁሊያንም ከመኪናዋ ውስጥ በአሁኑ ሰዓት ትወጣና ይህንን አውሬም ልትፋለመው ወሰነች። እኚህን light ኦችና ቦምቦችን መንገድ ላይ አስቀምጣ አውሬው ወደ እሷ እንዲመጣ አደረገችው። ሽጉጡን ተኩሳ ቦምቡ ላይ ብታፈነዳውም የሰው መሰል አውሬ በቦምቡ ፍንዳታ ምንም ሊሆን አልቻለም። ጁሊያንም ባየችው ነገር በጣም ተደናግጣ መኪናዋ ላይ ስትደገፍ አውሬው ከኋላዋ መጥቶ እዚያውኑ ያቅፋታል። እንደምንም ግን ተወራጭታ ከላዩ ላይ ትርቅና እዚያውኑ እየተኮሰች እግሩን ትመታው ጀመረ። እንዲህም እያለ ጁሊያን ደክሟት እዚያውኑ ተኝታ በንጋታውም ከእንቅልፏ በምትነቃበት ጊዜ አውሬው ወደ እሷ ጋር እየተንፏቀቀ መምጣት ጀመረ። ጁሊያንም ጭንቅላቱ ላይ ደቅና ልተኩስበት ስትል እንደ ባሏ ጃክ እጁን ዘርግቶ እዚያውኑ ፊቷን ይነካዋል። ጁሊያንም ወዲያውኑ ይህ ሰው ባሏ ጃክ እንደሆነና በኢንፌክሽኑና በቫይረሱ ተጠቅቶ እንዲህ እንደሆነ ማረጋገጠች። ወዲያውኑም ለአንድና ለመጨረሻ ጊዜ አቅፋው ስላተረፍከኝ በጣም አመሰግናለሁ ስትልም ነገረችው። አብሮም ጎን ለጎን ሆነው ሽጉጡን የሁለታቸውም ጭንቅላት ላይ ይዛ ይህንን ምድር ሊሰናበቱ ይወስናሉ። ክቡራን አድማጮቻችን፣ Hustle የተሰኘው ፊልም እዚህ ጋር አበቃ። በፊልም ያሉትን ሀሳብና አስተያየት comment ላይ ያስቀምጡልን። ቪዲዮንም like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ።
ፊልሙ ምን ተረዳችሁ? እንዴት አያችሁት? ከወደዳችሁ subscribe፣ like፣ share በማድረግ አበረታቱን። ሌላ የምትፈልጉትም ካለ comment ላይ አስተያየቱን ያስቀምጡልን። እናመሰግናለን። በያላችሁበት ሰላማችሁ ይብዛ።